ነው ስለ እኔ እንደዚህ አፍሽ የምከፍችው?
ባለፈው የአልትራሳውንድ ውጤትሽን አይቼው ነበረ እና ልጅሽ የ2 ወር ከ1 ሳምንት እንደሆነ ነው የሚያሳየው። አንቺ ደግሞ ከኪራ ጋር አደርን ካልሽ አንድ ወርሽ ነው።
ስለዚህ ምን?
ልጁ የሌላ ነው።
ጽናት፣ በማያገባሽ ገብተሻል። ወደ መስመርሽ ተመለሽ።
አንቺም በማይሆን ሰው በኪራ መጣሽብኝ። ምን ላድርግ?
ጽናት እውነት ሳትናገር ሶሲ ተንኮለኛዋ ቀድማታለች። ተንኮል በመስራት ማለት ነው። ሰላም እንዴት ናችሁ? ውድ የተወደዳችሁ የቻናሌ ቤተሰቦች በመላው ዓለም የምትገኙ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እና share እያደረጋችሁ ቤተሰብ ሆኑ። ነባር ቤተሰቦችም like share አትርሱ። ተወዳጁ ጽናት ድራማ ክፍል 28 ቀጣይ ምን ሊሆን ይችላል የሚለውን ይዤ መጥቻለሁ። ሁላችሁም እንግዲህ እንደምታውቁ ሶሲ እንግዲህ ጽናትን አሳግታታለች። እሱም የሆነው እንግዲህ የእሷ ተንኮልና እውነታውን ነገር ልታጋልጥባት ስለሆነ ነው። ያው እንግዲህ ከእርግዝናው ጀምሮ ሌላም ተንኮሏ እንዳለ ሆኖ የእርግዝናው ውጤት ግን በፍጹም ከኪራ ጋር የተገናኙበት ቀን ራሱ match እንደማያደርግ ጽናት ገልጻላት ነበር። ታዲያ በዚህ ልክ ነበረ ለጓደኛዋ ደውላ ሁኔታውን ሁሉ እሷ እንዳወቀችባት ስትነግራት ጓደኛዋ የተንኮላ ተባባሪ ሆና ጽናት እንድትታገት ያደረጉት ማለት ነው። እንግዲህ ጽናት ሳታስበው ነበር። በእርግጥ ከናሆሜ ጋር እሱ ስለ ፓስፖርት ጉዳይና ወደ ውጭ እንደምትሄድ ድሮም process እንደጀመረች እናውቃለን ሁላችንም። ለእሱ ፎቶ እንደሚያስፈልጋት ሲነግራት ያው ያለ ኪራ ፍቃድ ነበረ የወጣችው። በእርግጥ እሷ መሄድና ህይወትን ማሸነፍ እንዳለባት ብትነግረውም ኪራ ግን እንድትወጣ እንድትሄድም አልፈቀደም ነበር። በእርግጥ እሷ ያው በናሆሜም ጉትጎታ ነበረ የወጣችው። እንደወጣች እንግዲህ ያጋጠማት ነገር ከናሆሜ ጋር ሲለያዩ በአንድ ባልታወቀ ጎረምሳ ነበረ ስለ ኪራ ሁኔታዎችን ጠይቋት ቤቱ እንዴት ነው ወዴት ነው ብታሳየኝስ በሚል ነበረ ሰላም ብሎ ባልታሰበ አስማት ነገር ያደነዝዛት። ሰላምም ሲላት ራሷን ቀጥታ ነበረ የሆነ አይኗን ስልምልም እያደረገች ነበር ራሷን ለመሳት የቻለችው ማለት ነው። ከዛ በኋላ ወዳገተበት ቦታ ወስዷት ብዙ ነገሮችን እያደረጋት ይህን ሁሉ ስቃይ ያላየው ኪራ ደግሞ እሱ ደግሞ ምን እያህል ያሰበ ነው ግሮሰሪ ቤት ይዟት ገብቶ ነው እንጂ ይሄኔ ናሆሜ አንድ ፎቶ ተነስቶ ለመምጣት አንድ ፊልም ቀረጻ የሚያልቅበት ሰዓት ሁሉ ሊፈጅ አይችልም እያለም ተመልክተናል። በዛ መሀል እንግዲህ ሴቶቹም ሲጣሉ አይተናል። ቤቲና ሶሲ ጦርነቱን ጀምረውታል። ያንቺም የኔም ባልሆነ ሰው ለምንድን ነው ግን እንደዚህ ምን ሆነው እያለቻት ነው። ሶሲ ግን ብታምኝም ባታምኝም የልጅ አባት እሱ ነው፣ የልጅ አባት ነው፣ የኔ ሰው ነው ኪራ እያለቻት ነው። ቤቲ ታዲያ በፍጹም ያንቺማ ሊሆን አይችልም፣ በፍጹም ስታስቢው ልጅ ስላለ ብቻ በአንድ ድቃላ የሚታለል ይመስልሻል እያለቻት ነው። ታዲያ ሶሲም አልሸነፍም ብላታለች። አሁን ሶሲ ለጊዜውም ቢሆን ስራዋን ሰርታለች። ጽናትን ከቤት እንድትቀር አድርጋ አሳግታታለች። ተንኮሏን ቀጥላበታለች። ታዲያ ቤተሰቡን ማንም ሰው ኪራም ቢሆን ምንም አልጠረጠሯትም ይሄ ነገር ይፈጠራል ብለው ብትቀርም ብዘገይም እንኳን አድማጭ ተመልካቾች የሚያስበው እሱ ያው ያለ ፍቃዱና ያለ ፍላጎቱ ስለወጣች እንዲሁም ደግሞ አረብ ሀገሩ እንዴት አትሂጂ ለምን ትሄጃለሽ እያላትም ስለሆነ እሷ ደግሞ ህይወትን ለማሸነፍ ማድረግ አለብኝ እያለች ነው። በእርግጥ መጀመሪያም ለናሆሜ ፍላጎቱ እንደሌላት ኪራን ለማንትቼ ጤናዬም ብዙ አይደለም እያለችው ነበር። ነገር ግን እሱ ሲጎተጉታት ማስኬድ እንዳለባትና ልሞክረው በሚል እንግዲህ ከሱ ጋር ሁኔታዎችን ለማስኬድ እንደሄደች ነው ይሄ ነገር የደረሰባት። ኪራ ግን በዚህ ልክ እንደማያስብ እርግጠኛ ነኝ። የሚያስበው እሷ አሁን ያለ ፍላጎቱም ስለወጣች እሷ የሆነ ቦታ ሂዳለች ከሱ ጋር አሊያም የሆነ ምርጫ አስባለች እያለ ነው የሚያስበው። ሶሲ ደግሞ እውነታውን ስለምታውቅ ተንኮሏን ስለምታውቅ ውስጧ ደስተኛ ነው። ጦርነቷን አሁን ያደረገችው ከቤቲ ጋር ነው። እሷ እንደማትመጣ እያሰበች ነው። ነገር ግን እውነቱ ሲታወቅስ ሶሲ ምን ልትሆን ትችላለች? አላቅም። ኪራ በዚህ ልክ ሶሲን ሊቀርባት ነው ወይስ ደግሞ ስለ ልጁ ማንነትም እንዲሁ እውነቱ ይውጣ? እሱ እንደምትነግረው ደግሞ እሷ እንደምትነግረው በደንብ አድርጎ ያውቃል። እውነታውንም እነግርሃለሁ አይደለም እያለችውም ነበር። ከዚህ ቀደምም ተመልክተናል። በእርግጥ ኪራ ሊያምናት እየሞከረ ሶሲን እየተጠራጠራት ጠይቋትም ነበረ። በነገራችን ላይ ትክክለኛ መልስም እሷ አልነገረችውም። አብረን ማደራችን በቂ ነበር ብለዋለች ባለፈው ክፍል ላይ። ስለዚህ እሱም ቢሆን እየተጠራጠራት ነው ሶሲን። አሁን ደግሞ የጽናት ከቤት መጥፋት ይህ ሁሉ ምን ሊያስከትል ይችላል? እናንተም ሀሳብ አስተያየታችሁን ስጡ። ሌላውን ደግሞ ስናይ ሌላው ደግሞ የናሆሜና የመራዊት ጉዳይን አብረን የምናየው ይሆናል። እንግዲህ ናሆሜ ከጽናት ጋር ቆሞ አንዳንድ ነገሮችን እያወራት ነበረ፣ ስለ ጉዞዋም ስለ አንዳንድ ነገሮችን ማለት ነው። ነገሮች እንደሚያስኬድላትና ያስፈጸመላት እንዳለ ስለ ጉዞዋ ስለ ፓስፖርት process እየነገራት እያለ በዛ መሀልም ቤቲ መታ ነበር ወደ እነሱና አንዳንድ ነገሮችን ስትል ታዲያ ያው የተለመደ መጥፎ ቃላቶቿን እየተናገረቻት ነበረ። በዛ መሀል ሳታስበውም ራሱ የእሷ ንግግርም አስቋት ስለ ፍቅር ጉዳይ እያወራች የማይሆን ሰው አፍቅሮ ምናምን መሞት ነው መጨረሻው የሚሆነው እያለች ብዙ ነገሮችን ስትል ሳቋን መቆጣጠር አቅቷት ጽናትዬ ስስቅ ነበር። ጥርስሽ ያምራል እያለች ስታሾፍባትም ነበር ቤቲ። በዛም መሀል ተናዳ ሄዳለች። ታዲያ ናሆሚ አንድ ነገር ብሏታል። እንዴ አንቺ ምንድን ነው አንድ አማራጭ ስጪ ወይም ማብራሪያ ስጪ ሲልም ሀሳብ ሰጥቷት፣ አይ ማብራሪያ ልስጥ ብላ ጽናትም እንዲህ ብላለች። ቤቲ ታሳዝነኛለች፣ ሁለት ነገር፣ አንድ ነገር ታሳዝነኛለች፣ ሁለተኛው ደግሞ ታናድደኛለች ብላለች። የምታሳዝነኝ በአካባቢው እንደ በፍቅር ታውራ በአካባቢው የሚከናወኑ ነገሮችን በፍጹም አለመመልከቷ፣ የምታናድደኝ ደግሞ እሷ የእሷ ባልሆነ ሰው ፍቅርን በግዴታ ለእኔ ይሆናል ብላ ጥረት ስታደርግ ስትልም ተመልክተናት ነበር። ታዲያ በጣም ስለምትወደው እኮ ነው ብሎ መልሶላት ነበር ናሆሜ። አንተም እንደምሩን እንደምትወዳት አይደል እያለችም ሳቅ እያለች በፈገግታ ስትጠይቀው
ሆሜም እንዲህ ሲል መልሶላት ነበረ። እኛ እኮ የአራዳ ልጆች ነን፣ ታፍ ታፍ እንላለን፣ ካልሆነ ደግሞ እጥፍ ነው ሲል መራዊት ነገሩን ሰምታው ነበር። በአጋጣሚ ውሃ ልትጠጣ ፈልጋ ወደዛ ሂዳ ስለነበር አይ ደስተኛ ሆና ስላየሁ በጣም ደስ ብሎኛል ባልከው ነገር ሁሉ ስትልም እንደምታስበው አይደለም ብሏታል። አይን የምፈልገው ይህንን ነው ብላ ወጥታ ሄዳለች ማለት ነው ተናዳ። ወደ አሁኑ እንደሄደች ግን በደረጃ ላይ ቁጭ ብላ ፈጣሪዋን እያማረረች እኔ እንደሚወደኝ ነበር የማስበው፣ ለካ እሱ አይወደኝም ነበር እና ለምን ያፈቀርኩት እንደዚህ ደስተኛ ሆኖ ስላየሁት በጣም ደስተኛ ነኝ፣ ደግሞ ስላልወደደኝና ስላላፈቀረኝም ባዝንም እንኳን እያለች አምላኬ ሆይ ለምን ብቸኛ አደረግከኝ? እንዴት እንደዚህ ሆናለሁ? እኔ ለምን ከሰው ተለየው አይነት ነገር እያለች ፈጣሪዋን እያማረረች እና እየተማጸነች እያለቀሰች ተመልክተናታል። በዛ መሀል ታዲያ ያችው ሰይጣን ሶሲ መታ ነበርና ለምንድን ነው ደረጃ ላይ ሆነሽ የምታለቅሽው? እኔ እኮ እርጉዝ ነኝ። በይማ አልቅሰሽ ስትጨርሽ ደረጃውንም እንድታጸጂው ስትላት በጣም ተናዳ በስሜት ከኔ ውጭ እርጉዝ የለም አልሽ እኮ፣ የመጀመሪያዋ ነኝ አልሽ እኮ፣ እባክሽ እንደዚህ አትበይ ብላ አንዳንድ ነገሮችን ከተናገረች በኋላ ሶሲም ታዲያ እየተንቀባረረች ጥታት ሄዳለች ማለት።
ኪሮቤልም ጠይቆት ነበር ሁኔታቸው ለሁለታቸው ጉዳይ ማለት ነው። ታዲያ ናሆሚ እንደማይመለስና እንደማልወዳት ማስመሰል መርጫለሁ። ስለዚህ እኔ አልፈልግም እንደማትፈልግና መራራቅ እንዳለብን ስለነገረችኝ አልፈልግም ብሏል። ተመልሶ እንደማይሄድ ተናግሯል ማለት ነው ወደ መራዊት። መራዊት ግን በጣም እያመረረች ራሷን እየጎዳች ነው። አሁን ላይ እንደማይወዳት እያሰበች ነው። አስመስሎ መጀመሪያ ቀርቦኛል አይነት ነገር ግምት እያስገባች ነው። ነገር ግን እሱ ሁሉንም ነገር ነግሯት እንደማይሆን ስትነግረው አይ ከዚህ በኋላ በመጀመሪያም እሱ በሌላ ጓደኛው ተጎድቶ ስለነበር ድጋሚ ራሱን እንደዚህ አይነት ህይወት ውስጥ ማስገባት አልፈለግም። እሷ ደግሞ መጀመሪያም እሱ እንዳይጎዳብኝ ብላ በማሰብ እንጂ ታፈቅረው እንደነበር ያው ያስታውቃል፣ ሁላችንም እናውቃለን። ነገር ግን አሁን እሱ አብሮ መሆንን አልመረጠም፣ መራራቅም መርጧል። ሆኖም ግን እሷ በፍጹም ይሄ ነገር ሊሆን አልተዋጠላትም። በፍጹም ተመልሶ እንዲመጣ ፍላጎት ያላት ይመስላል ማለት ነው። ብቻ ግን ራሷን ባትጎዳ ጥሩ ነው ብለን እናስባለን። ወይስ ናሆሜ እንደገና ይመለሳል ብላችሁ ትገምታላችሁ? ብቻ እናንተም ሀሳብ አስተያየታችሁን አስቀምጡ። ሌላው ነው እንግዲህ ቤቲ አንዳንድ ጊዜ ውሳኔን አሳውቀኝ ከኔና ከልጁ ምረጥ ብላም ጠይቀው እሱ ግን ያው ትክክለኛ መልስ እንዳልሰጣትም ጊዜ ስጪ ነገ ከነገ እናወራበታለን ብሏታል ማለት ነው ኪራ። በሌላ በኩል ደግሞ ያየነው ከሶሲ ጋር ያንቺም የኔም አይደለም ኪራ፣ ዝም ብለን ነው የምንደክመው፣ አንቺም አትድከሚ፣ በልጅ ልጅ ስላሽ ብቻ በልጁ ወደ እኔ ይመጣል ብለሽ እንዳታስቢ። ነገር ግን ሌላውን ደግሞ በመማናት ቤቲ ኪራ የኔ ካልሆነ ህይወቱን ሁሉ ሲኦል ነው የማደርግበት ስትልም ሰምተናል። ምን እያሰበች ነው ቤቲ? ለራሱ ሌላ ተንኮል አሰበች እንዴ በኪራ ላይ? እንግዲህ ሶሲ ተንኮሏን ሰርታለች በጽናት ላይ። ያው እንግዲህ የጽናት ህይወትም ቢሆንም የኪራ ማለት ነው። ኪራ በጣም ነው ካለሷ ያው መሽቶ አይነጋለትም፣ ሁሌም ነው የሚያየው ማለት ነው። እሷም ራሱ የኪራ ነገር
ምንም ቢሆን አይዋጥላትም በፍጹም። ትወደዋለች፣ ታከብረዋለች። ጽናት ከምንም በላይ ሁሌም ትገልጽላችኋለች። ለእነሱም ከማንም በላይም የምታስብለት እሷ ናት። እሱም ያውቃል። እሷ ብቻ ናት ወይ ለዚህ ቤት ውስጥ የምታስብልኝ ለእኔ ብሎ ተናግሯል ማለት ነው። የእናቱም አደራ ስላለባት ስለምትወደውም ብቻ አክብሮት አላት ለሱ። አሁን ግን ከቤት የለችም። ኪራምን ሊውጠው ነው። ቤቲም እንግዲህ ተንኮል ሌላ ተንኮል እንደ ሶሲ እንዳሰበች ነው የሚታሰበው እዚህ ጋር። ስለዚህ ለምንድን ነው ተስፋ ቆረጥኩኝ የኔ አይደለም ባለችው ሰው ድጋሚ ደግሞ ከኔ ጋር ካልሆነ ህይወቱን ሲኦል ነው ማደርገው እያለች ነው ሌላ። ስለዚህ ቤቲ አስባለች ተንኮል ማለት ነው።
አሁን እንግዲህ ኪራ ጥርጣሬውን ሶሲ ላይ ሊያደርግ ነው ወይስ ደግሞ ጽናት በራሷ ጊዜ ሌላ ምርጫ አስባለች ብሎ ሊያስብ ነው? እስኪ የእናንተን ግምት አስቀምጡ። እውነቱን ሲያውቅ ደግሞ ሶሲ ምን ሊያደርጋትስ ይችላል? ከቤት ማስወጣቱ normal ነው። በእርግጥ አሳምነው ለመሄድ እሞክራለሁ እያለች ነው እሷ ወደ ሀገሯ ለመመለስ። ኪራ እውነት ልጁን ሊያምንላት ነው ወይስ ደግሞ የጽናት ጉዳይ ነው አንገብጋቢ ሆኖት እሷን ለመፈለግ ይወጣል ብላችሁ ትገምታላችሁ? ስለዚህ ሀሳብ አስተያየታችሁን አስቀምጡ። ቀጣይ ክፍል ደግሞ በጉጉት ሁላችንም እንጠብቃለን። ይዤላችሁ እመጣለሁ። ለዛሬው በዚሁ አበቃው። አድማጭ ተመልካቾቼ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። Like፣ subscribe፣ share አይረሳ።